መንግስት አሁን ተንቦቅቡቀዋል ይላል። አሁን እኔ እንደደነገጠ መንግስት አላየሁም። ለእኔ እንደውም የጀዋር መሸበር ነው የታየው። ማለት ጀዋር ፈሪ ስለሆነ፣ ድንጉጥ ስለሆነ መንግስት የሚደነግጥ ይመስለዋል። ማለት በሱ እንደሱ ነው የሚያስብ፣ ስለ ራሱ ስለሚፈራ ማለት ነው። ለምሳሌ ጀዋር ቅድም እንዳልኩ በኢትዮጵያውያን ጀግና ብለው በሚስማሙበት ሁኔታ ጀግና አይደለም ጀዋር። እዛ አይደለም፣ በራሱ የራሱ quality ዎች ሊኖሩት ይችላሉ። ግን ለምሳሌ ኬንያ የህዝባዊ አመፅ አብዮት ሲነሳ እሱን እኮ አይነካውም፣ ጥሎ ይወጣል። የለም እንዲወጣት ነው ከዛ አካባቢ።
ከሰሞኑ በኢትዮጵያ እየነፈሰ ያለው የፖለቲካ አየር ማህበራዊ ሚዲያውን ተቆጣጥሮታል። በተለይም በኦሮሞ ፖለቲካ ውስጥ ሰፊ ተሳትፎ እንዳለው የሚነገርለት ፖለቲከኛ ጃዋር መሐመድ በፌስቡክ ገጹ ስለ አዲስ አበባ ኮሪደር ልማት ከጻፈ በኋላና አልጸጸትም በሚል ርዕስ የጻፈውን መጽሐፍ ለማስመረቅ ዝግጅት ላይ መሆኑን ተከትሎ ከተለያዩ ሚዲያዎች ጋር ባደረጋቸው ቃለመጠየቆች መንግስትን ክፉኛ መተቸቱ አነጋጋሪ ሆኗል። በተለይም ከእስር ቤት ከወጣ በኋላ ዝምታን መርጦ መቆየቱ ብዙዎችን ግራ አጋብቶ ስለነበር ከብዙ ዝምታ በኋላ በጠንካራ ትችት መመለሱ የብዙዎችን ትኩረት እንዲያገኝ አድርጎታል። ጃዋር ከብዙ የዝምታ ጊዜ በኋላም ከቢቢሲ አማርኛ ጋር ባደረገው ቃለ መጠየቁ የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አእምሯቸውንም ደፍኖታል። ይህ ለእነሱም ሆነ ለአገር አደጋ አለው። ስለዚህ እኔ የምፈልገው እንድንነጋገር ነው፣ ልንነጋገር ይገባል ሲል ቆፍጠን ያለ ትችት ሲያቀርብ ተደምጦ ነበር። በዚህም መነሻነት የጃዋር ወደ ፖለቲካው ሜዳ መመለስ ኢትዮጵያውያንን በተለይም የማህበራዊ ሚዲያ ንቁ ተሳታፊዎችን ለሁለት ከፍሎ እያነታረከ ይገኛል። ገሚሱ መንግስት ሃይ ባይ በማጣቱ መረን ለቋል፣ እንደ ጃዋር ያለ ተጽዕኖ ፈጣሪ ፖለቲከኛ ጃስ ሊለው ይገባል በሚል የጃዋርን የድህረ እስር ፖለቲካዊ እንቅስቃሴ ሲደግፈው፣ ገሚሱ ደግሞ በኢትዮጵያ ውስጥ በሚፈጠሩ ቀውሶች ሁሉ እጁ ያለበትና ለሞትና መፈናቀሎች ቀጥተኛ ምክንያት የሆነ ሰው በመሆኑ ከንግግሩ ይልቅ ዝምታው ኢትዮጵያን ይጠቅማታል በሚል የጃዋርን አዲስ እንቅስቃሴ ተቃውመውታል። የጃዋርን የተቃውሞ እንቅስቃሴ ከነቀፉት ሰዎች መካከል ደግሞ ጋዜጠኛ ቤተልሔም ታፈሰ ግንባር ቀደሟ ነች። ጋዜጠኛ ቤተልሔም ኤልቲቪ በተባለው ቴሌቪዥን ጣቢያ ውስጥ ቤቲሾ የሚል ፕሮግራም ስታዘጋጅ የነበረችና በተለይም በለውጡ ሰሞን ከነበረው ፖለቲካዊ ትኩሳት ጋር በተያያዘ የተለያዩ ፖለቲከኞችን ኤልቲቪ ስቱዲዮ ድረስ ጋብዛ ስታፋጥጥ፣ ብዙ ፖለቲከኞችን ነጥብ ስታስጥል በምትጠይቃቸው ኮስታራና ፈታኝ ጥያቄዎቿ ፖለቲከኞቹ በእሷ መጠየቅ እስከ መፍራት የደረሱበት ሁኔታ እንደነበር አይዘነጋም። የወቅቱን የፖለቲካ ሁኔታ ሲከታተሉ የነበሩ ኢትዮጵያውያንም በድፍረቷና በመስቀለኛ ጥያቄዎቿ ሲያደንቋት፣ አንዳንዴም የተጠያቂውን ክብር በሚነካ መልኩ የምትሄድባቸውን ርቀቶች ተመልክተው ሲተቿት የነበረ ቢሆንም አነጋጋሪው ፕሮግራሟ ግን ብዙ ተመልካች የነበረው እንደነበር ይታወሳል። በዚህ ፕሮግራም ምክንያት እውቅናን ያተረፈችው ጋዜጠኛዋ በኢትዮጵያ ፖለቲካ ዙሪያ በሚነሱ ጉዳዮች መላምትም ይሁን ሳይንሳዊ ትንተና ብታቀርብ ጆሮ እንድታገኝ እድል ከፍቶላታል። ከዚህ ባለፈም የብዙ ፖለቲከኞችን የግል ምስጢር ለማወቅም እድል አግኝታለች። ቤቲ በቅርብ ዓመታት ለንባብ ያበቃቻቸው ሁለት መጻሕፍት ያነበበ ሰው የቤቲና የፖለቲከኞች ግንኙነት የት ድረስ እንደነበር መረዳት ይችላል። እኔና የኤልቲቪ ምስጢሮቼ እንዲሁም አምስት ጉዳይ የተሰኙ መጻሕፍትን ለንባብ ያበቃች ሲሆን እነዚህ መጻሕፍት በተለይም የፖለቲከኞችን የግል ምስጢር ማወቅ በሚያስደስታቸው አንባቢያን ዘንድ በስፋት ተሸምተዋል። የመጀመሪያው መጽሐፏ ከፖለቲከኞች ጋር በነበራት ቃለ መጠየቅ ወቅት የገጠሟት ክስተቶችን ያወሳችበት ነበር። በስቱዲዮም ሆነ ከስቱዲዮ ውጪ በሰራቻቸው ቃለ መጠየቆች ላይ የነበሩ የፖለቲከኞች facial expression፣ dressing style ን ጨምሮ ሀሳቧን ለማናጠብ የከየኗቸው ኪናዊ እንቅስቃሴዎች በሙሉ አትታበታለች። አምስት ጉዳይ የሚል ስም በሰጠችው ሁለተኛ መጽሐፏ ደግሞ ከአዱ ገነት ተነስታ በባህር ዳር ትራንዚት አድርጋ መቀለን አካላ ለንደን ላይ ሻይ ጠጥታ ወደ ዲሲም ጎራ ብላ የቃረመችውን የፖለቲከኞች ሚስጥር ዘግዝጋበታለች። አምስት ጉዳይ በሚለው መጽሐፏ ሰፊ ሽፋን ካገኙ ፖለቲከኞች መካከል ደግሞ ፖለቲከኛ ጃዋር መሐመድ ግንባር ቀደሙ ነው። ፖለቲከኛ ጃዋር በዛ መጽሐፍ ውስጥ የተሳለበት መንገድ ማወቅ ካጓጓችሁ በሌላ ዝግጅት ልንመለስበት እንችላለን። ለዛሬ ግን ከፖለቲከኛ ጃዋር ሰሞንኛ እንቅስቃሴ ጋር በተያያዘ ብዙዎችን ያነጋገረው ቤተልሔም ከሲሳይ አጌና ጋር ያደረገችውን ቃለ ምልልስ በወፍ በረር እንቃኘው።
ጋዜጠኛ ቤተልሔም ሉዓላዊ በተሰኘው የዩቲዩብ ገጽ ከአንጋፋው የሚዲያ ሰው ሲሳይ አጌና ጋር ያደረገችው ቃለ ምልልስ ተመልካቹን ያዝናና ሐሜት ተኮር ኮሜዲ ነበር ቢባል ማጋነን አይሆንም። ተመልካቾች በየቤታቸው እየተዝናኑ የኮመኮሙት ሲሆን፣ ጠያቂው ሲሳይም ቢሆን በሆዱ ከት ብሎ ሲስቅ እንደነበር የፊት ገጽታው አቃጥሮበታል። ምንም እንኳን ቤቲ በቃለ መጠየቁ ያነሳቻቸው ነጥቦች ያስረዳችበት መንገድ ሐሜታዊ ኮሜዲ መስሎ ሰዎችን ቢያዝናናም፣ የሰጠችው ምስክርነት ከጃዋርና በዙሪያው ካሉ ሰዎች ጋር ከነበራት ቀረቤታ እንዲሁም ጋዜጠኛዋ ካላት የሚዲያ ፖለቲካ ልምድ አንጻር ንግግሯ እንደ ምቀኛ ዘመድ ሐሜት ተቆጥሮ የሚታለፍ ጉዳይ ብቻ አይደለም። ከዚህም ባለፈ ከአራት ጊዜ በላይ ቃለ ምልልስ አድርጋለት ስለምታውቅ እንዲሁም የለውጡ መንግስት ከተነሳበት አካባቢ የተገኙ ሰዎች በመሆናቸው የሚጋሯቸው ፖለቲካዊ አቋሞችና በኦሮሞ የፖለቲካ እንቅስቃሴ ላይ ሀሳብ ለማዋጣት በአንድ ጠረጴዛ ተቀምጠው ይወያዩ እንደነበር ስናስታውስ የቤቲ ቃለ መጠይቅ ሐሜት ብለን እንዳናልፈው ያስገድደናል። ጋዜጠኛ ቤተልሔም በዚህ ቃለ መጠየቋ የጃዋርን ሌላኛውን ገጽታ ለማሳየት በመጣሯ ከነበራቸው ቅርርብ አንጻር ስለ ፖለቲከኛ ጃዋር ያነሳቻቸው ነጥቦች በቀልድ የሚታለፉ አይመስሉም። ከአንደበቱ ሰማሁት ወይም ምላሱ ወለም አድርጎት ነገረኝ ከምትላቸው ሀሳቦች ተነስታ ኦቦ ሌንጮ ነገሩኝ፣ የፊቱ ገጽታ አይቼ ተረዳሁ እያለች ያነሳቻቸው ሀሳቦች ትኩረትን ይስባሉ። ስለ ፈሪነቱ፣ ስለ ውሸቶቹና አለው ተብሎ ስለሚወራው የሀብት መጠኑ በጠቅላላ ለነገ ሳታስቀር በአደባባይ ዘርግፋበታለች። ከንግግሯ መረዳት እንደሚቻለው በእሷና በጃዋር መካከል የቅራኔ ነፋስ ሽው ብሏል። ይህንንም ተከትሎ በቃለ መጠየቁ ላይ ያነሳቻቸው ሀሳቦች መረጃን ብቻ መሰረት ያደረጉ እንዳልሆኑ ግልጽ ነው። አንዳንዶቹ ንግግሮቿ ለእርሱ ያላትን ጥላቻና ንቀት በግልጽ ያሳበቁባት ሆነዋል። ከቅያሜዋ ተነስታ እሱን ለመወረፍ ወይም ለማናደድ የሄደችበት ርቀት ንግግሮቿ ውስጥ ፍንትው ብሎ ይታያል። የሆነው ሆኖ መረጃ አይናቅምና በዝርዝር ብንመለከተው አይጎዳንም። ከሰሞኑ ካስመረቀው መጽሐፍ ብንነሳ ጋዜጠኛዋ መጽሐፉ ከተጻፈ ዓመታት ማስቆጠሩን ታነሳለች። ይህንን የነገረችኝ ደራርቱ ነች ያለች ሲሆን ከዓመታት በፊት ፀጉር ቤት ውስጥ ተገናኝተን ጃዋር መጽሐፍ ጽፎ መጨረሱን ነግራኝ ነበር። አሁን ከብዙ ጊዜ በኋላ በድንገት ለማስመረቅ የወሰነው ከሰሞኑ ያገኘውን ትኩረት እንደ advantage ለመጠቀም በማሰብ ነው ትላለች።
ፍራሽ ላይ ሲተሻሽ የነበረ መጽሐፍ እኮ ነው የታተመው በጣም በፍጥነት። የዛሬ 2 ዓመት እኮ እኔ ደራርቱን ፀጉር ቤት አግኝቻት መጽሐፍ ጽፎ ጨርሷል ብላኛለች። ያለቀ ዝም ብሎ ፍራሽ ላይ ዝም ብሎ ሲጎትተው የነበረ ሲተሻሽ የነበረ መጽሐፍ እኮ ነው ወደ ማተሚያ ቤት ይላል። ስለ መንጠላጠያ ነው መጽሐፉን፣ የተለየ ነገር ጀዋር
ጃዋር ዋነኛ ፍላጎቱ ብልጽግናዎችን መምከርና በብልጽግናዎች ዘንድ ተደማጭነት ማግኘት ነው የምትለው ጋዜጠኛዋ፣ ብልጽግናዎች ግን ይህንን እድል ሊሰጡት አልፈቀዱም ትላለች። ምክንያት ብላ የምታስቀምጠው ደግሞ በለውጡ ሰሞን የፖለቲከኛ እስክንድር እንቅስቃሴ ለመግታት አማክረውት የሰጣቸው ምክር የሚያስቅ ነበር ትላለች። ከራሱ አንደበት እንደሰማሁት ብላ ስታብራራም እስክንድርን ለማስቆም ፕሬዝዳንት ማሜ ማሜ የሚባል ቀልደኛ character ጩልሌ የሚል ፓርቲ መስርቶ እንዲቀልድ አድርጉ ብያቸዋለሁ ብሎኛል ትላለች። ከዚያ ጊዜ ጀምሮ ጃዋርን እንቀዋለሁ ስትልም ታክላለች።
በዚህ እውቀቱ ነው ወይ ብልጽግናን የሚመክረው? እንዴት ነው የሚቀበሉት? ቢመክራቸው እኮ መቼም አይጠሉም እኮ። ግን እንዲህ ያለ መካሪ ነው ወይ ክፉ መካሪ የሚባለው እኮ እንደዚህ ያለ መካሪ። ይሄን አሁን ለኔ የነገረኝ ራሱ ነው የነገረኝ። ማሜ ማሜን የፈጠረ ጀዋር እኮ ነው። ከኔ በላይ ሊቅ የለም፣ ከኔ በላይ ኢትዮጵያን አስተዳዳሪ የለም። ብያቸው ብያቸው ሊሰሙኝ አልቻሉም። ምክር የሚል ማሜ ማሜን የፈጠረው ፕሬዚዳንት ማሜ ማሜን የፈጠረ ጀዋር ነው። ይሄንን ሊሰሙ አይችሉም ብልጽግናዎች። ብልጽግና ብቻ ማንንም መንግስት ማማከር አይችልም ጀዋር። የመጨረሻ ምክሩ ይሄ ከሆነ።
ከዚህ በመቀጠል ያነሳችው ጉዳይ ደግሞ ጃዋር እስር ቤት ውስጥ እያለ የግል ስልክ ነበረው የሚለው ነው። እንደሚታወቀው ኢትዮጵያ ውስጥ አይደለም ፖለቲከኛ ይቅርና ተራው እስረኛ ስልክና መሰል ቁሳቁሶች ይዞ እስር ቤት መግባት አይችልም። ሆኖም ጃዋር ይህንን አድሎ የሚፈጽምለት ታማኝ የእስር ቤት ሹም ያጣል ተብሎ አይገመትም። እሱ ራሱ መጽሐፉን አስመልክቶ በሰጠው ቃለ ምልልስ ላይ ከረጅም እንቅልፍ በኋላ ወደ ጽሑፍ ፊቴን ሳዞር እስክሪብቶ አስርጎ ያስገባልኝ የእስር ቤት ጠባቂ ፖሊስ ነው ሲል ፍንጭ ሰጥቶ ነበር። ከዚህ በመነሳት ነገሩ ሲጤን ቤቲ ስለ ስልክ የሰጠችው መረጃ ውሸት ብሎ ለመደምደም ያዳግታል። ይህ መረጃ እውነት ከሆነ ደግሞ በወቅቱ ጃዋር እስር ቤትም ሆኖ ከተለያዩ ኃይሎች ጋር ግንኙነት ያደርግ እንደነበር መገመት ይቻላል። ከዚህም ባለፈ ኢትዮጵያ እያለፈች የነበረችበትን ፖለቲካዊ ሁኔታ በቅርበት ሲከታተል ነበር ብሎ መደምደምም ይቻላል።
ከእስር ከተፈታ በኋላ ዝምታን የመረጠበት ምክንያት ሲያስቀምጥ በዋናነት ያነሳው ጉዳይ በእስር ላይ ሳለሁ ኢትዮጵያ ውስጥ ስለተፈጠሩ ነገሮች መረጃ አልነበረኝም ማለቱ ውሸት ያደርግበታል። ስልክ እጁ ላይ ከነበረ ውስንነቶች ቢኖሩም ሲከታተል እንደነበር ግን አያጠራጥርም። ቤተልሔም በእስር ላይ ያለ ስልክ ይጠቀም ነበር ላለችው ነጥብ በአስረጅነት ያቀረበችው ደግሞ ኦቦ ሌንጮ ነገረኝ ያለችውን መረጃ ነው። ጃዋር ከመታሰሩ አስቀድሞ ተከበብኩ ብሎ በማህበራዊ ሚዲያ ሲጽፍ የተከሰተውን ነውጥና መንግስት ይዞ ካሰረው በኋላ የተፈጠረው አስደንጋጭ ዝምታ ቤተልሔምን አስገርማት እንደነበር አልሸሸገችም። በወቅቱ ጃዋር ኢትዮጵያ ውስጥ ሁለት መንግስት አለ፣ እኔ የምመራው የቄሮ መንግስት እና አብይ አህመድ የሚመራው መንግስት ብሎ እስከ መናገር ደርሶ እንደነበር ሁላችንም የምናስታውሰው የቅርብ ዓመታት ታሪክ ነው። ቤቲ ስታስረዳ ይህንን ተከትሎ ጃዋር ቄሮ ላይ በነበረው ትምክትና ቄሮም ለጃዋር በነበረው ታማኝነት ምክንያት የታሰረ ዕለት አገር ትፈርሳለች ብዬ ሰግቼ ነበር ስትል ጊዜውን ታስታውሳለች። ጃዋር ራሱ እንደሚለው ተጽዕኖ ፈጣሪ ፖለቲከኛ እንዳልሆነ የተረዳሁት ግን እስር ቤት በገባ ሰሞን እናቴ ሞታ ለቀብር ወደ አሰላ ስጓዝ የቄሮዎችን ዝምታ በማየት ነበር ትላለች። እናም እርሱ እንደሚለው ወይም ሰዎች እንደሚገምቱት ጃዋር 4 ኪሎ ሊነቀንቅ የሚችል ኃይል አይከተለውም ስትልም አክላ ታብራራለች።
አውቃለሁ። አሁንም አለው፣ አሁንም አለው። ጀዋር አድናቂ የለውም ብለን ልንከራከር አንችልም። ግን የሚታዘዝለት፣ ግባ ውጣ የሚለው፣ ሂድና አብይና ሽመልስን አብርልን የሚለው ቄሮ እንደሌለው ግን የተረጋገጠ ነው። በእስሩ ነው ይሄን ያሳየው፣ በእስሩ ጊዜ። ያን ጊዜ ግን የብልጽግና ልጆች፣ ኦሮሞዎችም ልጆች ወጥተው ሄደዋል።
ሌላው ጃዋር ከእስር ከተፈታ በኋላ ባደረጋቸው ቃለ መጠይቆች ላይ ከፖለቲካ እንቅስቃሴዎች ራሱን ማቀብ ስለመረጠበት ምክንያት ያነሳቸውን ነጥቦች ቤቲ ቅጥፈት ስትል አጣጥላበታለች። ጃዋር ዝም ያልኩት ወደ እስር ቤት ስገባ የነበረችው ኢትዮጵያና ከእስር ስወጣ የጠበቀችኝ ኢትዮጵያ ፈጽሞ የተለያዩ መልኮች ያላት በመሆኑ አዲሱን መልኳን ለማጥናት እየሞከርኩ ነው ሲል ተደምጦ ነበር። በተጨማሪም ደግሞ መንግስት ከሁሉም ኃይሎች ጋር እሰጥ አገባ ውስጥ በመሆኑ ለማሸማገል እየጣርኩ ነው ብሎ ነበር። ቤቲ በበኩሏ የጃዋር ረጅም ዝምታ የመነጨው እርሱ ባላቸው ምክንያቶች ሳይሆን ከእስር ሲወጣ የብልጽግና መንግስት ፈርጣማ ጡንቻ አብቅሎ ስለጠበቀው ነው ትላለች።
ጀዋር ጾም ጸሎት ላይ ስለነበረ፣ መካ ስለሄደ፣ ጸጉሩ ስለሸበተ፣ በስሎ ተረጋግቶ አይደለም። የፖለቲካው ሁኔታ እሱ 1 ዓመት ከ6 ወር በነበረበት ሁኔታ ሙሉ ለሙሉ ተቀይሮ ነው የጠበቀው። በፍጹም በሱ ጫማ ልክ ሊያስገባ የሚችልበት ቦታ አልነበረውም የኢትዮጵያ ፖለቲካ። አንደኛ እንደዛ በጣም የሚንቀው ድርጅት እኔ ነኝ የምመክረው፣ ፈነግለዋለሁ፣ 2 ዓመቷን ሲጨርስ እኛ ነን የምንመጣው፣ እነዚህ የመለስ ዲቃሎች ምናምን እያለ እየዞረ ያኔ ኦሮሚያ ላይ የሰልፎች ቀስቀሳዎች ምናምን ያደርጉ ነበር። እንደዛ የሚንቀው መንግስት፣ እንደዛ ፈንግየው እቀመጣለሁ፣ እኒያ ደካማ ነው የሚለው፣ በጣም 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 ትልቅ ልምድ ካለው፣ ሸዋ ከደረሰ ጦርነት ጋር አሸንፎ ነው ጀዋር የተፈታው። ስለዚህ ሙሉ ለሙሉ ስለተቀየረ ለሱ የሚሆን ቦታ ስላልነበረ።
ፖለቲከኛ ጃዋር በተለያዩ ጊዜያት ባደረጋቸው ቃለ መጠይቆች ውስጥ በስፋት ስለ ራሱ ካወራቸው ነገሮች መካከል ለተለያዩ የውጭ መንግስታት የፖለቲካ አማካሪ በመሆን አገልግያለሁ የሚለው ጉዳይ ሰፊውን ቦታ ይይዛል። ከመካከለኛው ምስራቅ እስከ አውሮፓና አሜሪካ ድረስ ያሉ መንግስታት የኔን ምክር እህ ብለው አድምጠዋል ሲል ብዙ ጊዜ ተደምጧል። ከሰሞኑ ደግሞ የአረብን አመፅ ያስነሱት ልጆች ያስተማርኳቸው እኔ ነኝ የሚል ይዘት ያለው ንግግር መናገሩን ተከትሎ ጋዜጠኛ ቤተልሔም ጠንካራ ጠያቂ እንደሌለ ስለሚያውቅ አይኑን በጨው አጥቦ ነው በሬ ወለደ አይነት ውሸት ያወራው ትላለች።
ከ6 ዓመት፣ almost 7 ዓመት፣ almost 7 ዓመት ቆይቶ ምን አለ? የ Arab Spring ን ያስነሳሁት እኔ ነኝ አለ። አሁን ከሳምንት በፊት ያሰለጠንኩት ልጆቹን እኔ ነኝ አለ። ይሄን ለምንድን ነው እስከ ዛሬ ድረስ ያልሰማው? እልም ያለ ውሸት ነው። በኔ መረዳት እኔን እንግዲህ ስድስት ጊዜ ወይ ደግሞ ከአራት ጊዜ በላይ ቃለመጠየቅ ያደረኩት፣ አራት ጊዜ ሳገኘው አንድም ቀን ሰምቼ የማላውቀው እኔ ነኝ ያሰለጠንኩት የሚል አዲስ ውሸት ይዞ መጣ። ግን ጠያቂ የለም፣ የሚጠይቅ ሰው የለም። ሰዎቹም አማርኛ አይሰሙም መቼም፣ ተርጉሞ ብሎ ነው ወይ ደግሞ ሞተዋል። እንግዲህ እዛ የአረብ አብዮትን ያስነሱ ሰዎች ወይ ደግሞ በሀገራቸው በራሳቸው crisis ውስጥ ናቸው።
ሌላው ያነሳቸው ነጥብ ደግሞ የጃዋርን ፈሪነትና ድንጉጥነትን የተመለከተ ነው። ከኦፌኮ ቢሮ ምረቃ ዝግጅት ወጥተን ምሳ ለመብላት ወደ ልደታ አካባቢ ስንሄድ እኛ በነበርንበት መኪና አካባቢ የቡና ደጋፊዎች ቡና ቡና እያሉ መንገድ ዘግተውና መኪናችንን እየታከኩ ሲጨፍሩ ተመልክቶ ፍርሃት ውስጥ ወድቆ ነበር። ያን ጊዜ ድንጉጥና ፈሪ መሆኑን አረጋገጥኩ ትላለች። ለዛሬ እኛን አስገርሞን አብራችሁን ትገረሙ ዘንድ ያዘጋጀነው ፕሮግራም የሰማችሁትን ይመስል ነበር። ከወደዳችሁት ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጋብዛለን። ስለ አብሮነታችሁም ከወዲሁ ምስጋናችን ይድረሳችሁ እንላለን።